ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። እግዚአብሔር የዛሬውን ቀን አሳልፎ ስለሰጠን የእግዚአብሔር ስም የተባረከና የተመሰገነ ይሁን። በዋልንበት ውለን በእንደዚህ አይነት ሁኔታ ቅዱሱ ቃሉ ለመስማት እድል የሰጠን እግዚአብሔር ነው፣ ይባረክ። ብዙዎቹ ጠዋት ወጥቷል፣ አልተመለሱም። ንጹሕ ሕሊና ንጹሕ አእምሮቻቸው ይዞ አልተመለሱም። ለእኛ ግን የእግዚአብሔር ምሕረትና ጥበቃ በዝቶልን በዚህ ሰዓት በእንደዚህ አይነት ሁኔታ ጊዜ አግኝታችሁ የእግዚአብሔርን ቃል የምትሰሙ ሁሉ እግዚአብሔር እንኳን ረዳችሁ። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚናገረን ቃል ስላለው እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። በጸሎት ነው የምንጀምረው። ሃሌሉያ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቀ ከሚጎዳን ነገር ሁሉ ጥንቃቄ ወስደ በሕይወት ኖረን ስምህ እንድንጠራ በጤንነቶቻችን አንተን እንድናከብር የዛሬውን ቀን እግዚአብሔር በሰላም አውለ ወደ ምሽት አምጥተ ሞት የመሰለውን ጨለማ ደግሞ እግዚአብሔር እንድናስተናግድ ዕድማችን ዕድሜ ቀጥለንን ምሽት እንድናይ እግዚአብሔር ስለረዳህን በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር አባታችን አምላካችን ሆይ ማለዳ የሰላም ማለዳ እንዲሆን ይሄ ሌሊት እግዚአብሔር ከቅየት አእምሮቻችን ሕሊኖቻችን ተሰብስቦም በመንፈስ ቅዱስ ምሪት እግዚአብሔር ሆይ አምላኬ ሆይ አንተ በምታሳየን ነገር ላይ ብቻ አእምሮቻችን እያሳረፈን እግዚአብሔር እየጸለየን እየበረታን ሌሊቱ ሙሉ ማሳለፍ እንድንችል ጸጋ አብዛልን። ይህንን ማለዳ እግዚአብሔር ሆይ እጸልያለሁ። በሁከትና እግዚአብሔር የሌለው ነገር በማሰራጨት የሕዝብን አእምሮ ሊጎዳና መንፈሶቻችን ሊያውኩ የሚዘጋጁ በኢየሱስ ምንጮቻቸው የደረቀ ይሁን። እግዚአብሔር ዓይኖቻችን ከፍተህ ካንተ ዘንድ የሚመጣ ራእይ ህልም እያየን እንድናድር ጸጋ አብዛልን። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። በዚህ ሰዓት በኮቪድ በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ በኢየሱስ ስም እንዲጎበኙ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ማንኛውም ጥያቄ ይዞ የመጣ እንዲጎበኝ በኢየሱስ ስም እንለምናለን። ስለሰማህን ክብር ለአንተ ይሁን። የቆምኩት ባሪያህን አግዘኝ፣ እርዳኝ። ቅዱሱ መንፈሲ በአንደበት አልፎ ለሕዝብ እንዲናገር ለእኔም እንዶ እንዲናገር በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ ፕሮግራማችን ጀምረን እስከምንፈጽም በመካከላችን የወደድከውን ስራ እንድትሰራ በኢየሱስ ስም ለምነናል። ስለሰማህን ከፍ በል። በኢየሱስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ይህንን ጊዜ የሰጠን ጌታ እናከብረዋለን። ክብር ይሁንለት። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ላይ ያለውን የከበረውን ቃል እናነባለን። በኢየሱስ ስም አነባለሁ። ነገር ግን ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አይሆንም። ተጨንቃ የነበረችው የነበረ ሰው ከእንግዲህ በዚህ ምሽት ተስፋ ቢስ አይሆንም። ሃሌሉያ። ተጨንቆ የነበረ ሰው ከነጭንቀቱ ሌሊቱ ሙሉ አያሳልፍም። እግዚአብሔር በራእይ በህልም እንደሚገናኛችሁ አትጠራጠር። ሲጸለይ በእውነትና በመንፈስ በእውነት እመኑ። እግዚአብሔር እንደሚሰራ እመኑ። ስለዚህ ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አይሆንም። ተስፋ ልትቆርጥ ትችላለህ። በህመሚ ወንድም ለጥያቄ ዛሬ ጌታ በዚህ ምሽት መጥቷል። ደስ ይበል። የምትታመም ትፈወሳለህ። የሚጎበኝ ናዝሬቱ ኢየሱስ ነው። የሚጎበኝ እግዚአብሔር ነው። የእግዚአብሔር መንፈስ ወደ አንተ ይመጣል። እግዚአብሔር ፈውሱን ይዞ ይመጣል። ዛሬ እነግርሃለሁ፣ የምትጨነቅ፣ የሰላምህ እንቅልፍ ያጣሽ፣ የእረፍት እንቅልፍ ያጣ፣ ይሄም ማለዳ የሰላም ማለዳ ሲሆን ታገኘዋለህ። ምልክት ይሆናል። የምትጨነቅ፣ እንቅልፍ አሳጥቶ በእውነት በአሳብ ውስጥ የከተተ በሽታ ዛሬ ያፍራል በኢየሱስ ስም። ከመንከራተት እግዚአብሔር ያወጣሃል ዛሬ። ከእንግዲህ ተስፋ ቢስ እንደሆንክ አትቀጥልም። ዛሬ ምሪት ይሰጥሃል ጌታ፣ እመን። በጭንቅ ውስጥ ያለ የኔ ነገር እንዲሆነ የምትል ከእንግዲህ አይሆንም የሚልህ ጌታ ነው። አእምሮሂ ህሊኖቻችን እንሰብስብ እንጂ፣ ቃሉ የሚለውን እንስማ እንጂ፣ በቅድስና መመላለስ እንጀምር እንጂ፣ ቃሉን እንጠብቅ እንጂ እግዚአብሔር ተስፋ ቢሶች እንዳንሆን ተስፋ እንድንጨብጥ ይሄ ማለዳ የሰላም ማለዳ፣ የእረፍት ማለዳ አድርጎ ይሰጠናል። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ምሽት በእውነት ታያላችሁ፣ ድንቅ ነገር በሕይወታችሁ ታያላችሁ። ድንቅ ነገር ይሆናል። በእውነት እንቅልፍ አጥተህ የምትንከራተት ዛሬ ሰላም ፍለጋ በኢየሱስ ስም ሰላም ይሆናል። በኢየሱስ ስም እረፍት ይሆናል። በኢየሱስ ስም ከእንግዲህ ዳግም መረበሽ አይመጣም። በእውነት ካንተ ዘንድ በሽታ ይርቃል። ዛሬ እነግርሃለሁ፣ ተስፋ ቢስ አንሆንም። ሃሌሉያ። ከእንግዲህ ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አትሆንም። ተስፋ ቢስ አትሆንም። ሃሌሉያ። እንደዛ ያለን ጌታ ይባረክ። ስለዚህ በዚህ ሰዓት የምትዘጋጁ ለጸሎት በእውነት እግዚአብሔር ብዙ ዓመታት ሊሆን ይችላል፣ ብዙ ወራት ሊሆን ይችላል፣ ብዙ ጊዜ ጠይቃችሁ በእውነት እግዚአብሔር የዘገየ ይመስላችኋል እንጂ እግዚአብሔር አምላክ አይዘገይም። ከእንግዲህ ተስፋ ቢስ እንዳትሆን አእምሮህ ህሊናህ አረጋግተህ በምን አይነት ህይወት ውስጥ ነው ያለነው ብለን ራሳችን እንመርምር። ከዛ በኋላ እግዚአብሔር አምላክ ከእንግዲህ ተጨንቃ ለነበረችው ከእንግዲህ ተስፋ ቢስ፣ ከእንግዲህ በሽታ እንዲገጥመው አያደርግም። ይሄ ምሽት የሰላም ምሽት፣ ይሄ ምሽት ከበሽታ የምትፈወሱበት ምሽት፣ ይሄ ምሽት በእውነት ጠላት እንዳወራው፣ ሟርተኛ እንዳወራው፣ ደጋሚ እንዳስደገመ፣ ሰዎች እንዳስደገመው አይደለም። ዛሬ እግዚአብሔር ነፃ እንደሚፈታሽ እመኝ። ዛሬ በእውነት በድግምት የታሰራችሁ፣ ጠላት ያሰረ፣ ሰይጣን ያሰረ፣ ደጋሚ ቤት ሄዶ፣ ጠንቋይ ቤት ሄዶ የጠነቆለ ሁሉ ያፍራል። አንቺ ግን ሰላም ነፃ ትፈቻለሽ። እግዚአብሔር ይጎበኝሻል። እግዚአብሔር ይጎበኛሃል። ይሄ ምሽት አሳልፎ እግዚአብሔር ለእኛ ሰጥቷል። በሕይወት ያላችሁ ይህንን ስሙ። በሕይወት ያላችሁ ይህንን ስሙ። አእምሮቻችሁና ህሊኖቻችሁ አረጋጉ። የምትታመሙ፣ የምትጨነቁ፣ በእውነት ተስፋ ቢስ ሆናችሁ ያላችሁ፣ ተስፋ ቆርጣችሁ ያላችሁ፣ ከእንግዲህ ዶክተር መርምሮ ከእንግዲህ አይችልም ያላችሁ፣ ደም ዝውውር ከእንግዲህ አቁሟል፣ ሌላ መተካት ያለበት ተብሎ የምትንከራተቱ፣ የመንከራተቱ ጊዜ በቃ ይላል ጌታ በዚህ ምሽት። በዚህ ምሽት በኢየሱስ ስም የመንከራተቱ ጊዜ በቃ ይላል። ዶክተር ፍለጋ መሄዱ በቃ ይላል በኢየሱስ ስም። ዓመታት ያስቆጠረ በሽታ ዛሬ እግዚአብሔር እንደሚጎበኝ እመን። አንተ ግን አእምሮህ ህሊናህን አሳምን፣ እናሳምን። አዎ፣ ዳግመኛ በጨለማ ስፍራ ላንገኝ፣ ዳግመኛ ሌብነት ስፍራ ላንገኝ፣ ዳግመኛ ወገኖቼ ጥለን የመጣነው ጨለማ ስራችን ስፍራ ላይ እንዳንገኝ ስንወስን ይዞ ያለን በሽታ ለቆ ይሄዳል። እንደዛ ማሰብ ስትጀምሩ፣ ማሰብ ስትጀምሩ፣ ማሰብ ስትጀምሩ ድንቅ ይሆናል። ማሰብ ስትጀምሩ፣ አስቀድማችሁ ስታስቡ፣ ስንጸልይ እግዚአብሔር ድንቅ ነገር ያደርጋል። ያችኛ 12 ዓመት ሙሉ ደም ሲፈሳት የነበረችው ሴትያ አስቀድማ ስታስብ ስለነበረ በልቧ ውስጥ የሞላ ያ ልብሱ መያዝ ነበረና፣ ዛሬ አንተ እመን። ከመጸለይ በፊት እግዚአብሔር ይችላል ብለህ እመን። ግን አእምሮዬ አሳምን፣ ህሊናዬን አሳምን። ዳግመኛ በጨለማ ውስጥ አልገኝም ጌታ ሆይ በል። መተላለፈን ይቅር በለኝ በል። ስትናዘዝ እግዚአብሔር ያያል። የምንጸልየው ልመና ይሰማል፣ ጌታ ይሰማል። ዛሬ ይህንን አውቃችሁ ንስሐ ግቡ፣ ንስሐ ግቡ። ከዚህ ሰዓት ጀምሮ የምትታመም ንስሐ ግባ። በወጥመድ ውስጥ ያለ ንስሐ ግባ። በተለያየ ሱስ ውስጥ ታስረ ያለ ንስሐ ግባ። እግዚአብሔር ይሰማል። የሚሰማን ጌታ ነው የምናመልከው። የማይሰማ ጌታ አይደለም። የሚሰማ ጌታ።
በችግር ጊዜ ደራሽ የሆነው ጌታ፣ ከወንድም ከእህት ከባል ከሚስት ከማንኛውም ሰው ከምናምነው ሰው በፊት ፈጥኖ የሚደርሰን ጌታ ወደ እሱ ነው የምንጮው። ወደሚሰማ አምላክ ነው የምንጮው። ዛሬ ሰምቶ በእሳት የሚመልስ አምላክ ነው የኔ አምላክ፣ ያንቺ አምላክ። አምላኬ ነው የምትይ ዛሬ ስራ ይሰራል። የአብርሃም አምላክ፣ የይስሐቅ አምላክ ዛሬም በዛ ጊዜ ሰርቶ ያለፈ፣ ድንቅ ነገር አድርጎ ያለፈ፣ የነ ዳንኤል አምላክ፣ እነ ዳንኤልን ከአንበሳ ጉድጓድ ነጥቆ ያወጣ ጌታ፣ እነ አብደናጎን ከእሳት ውስጥ ያወጣ አምላክ፣ የእስራኤልን ሕዝብ ሁለት ቦታ ከፍሎ ባህርን ያሻገራቸው አምላክ፣ በጠላቶቻቸው ፊት ያከበረ ጌታ ዛሬ ነግራችኋለሁ። ያ አምላክ በዙፋኑ ነው። አእምሮቻቸው ህሊኖቻቸው ግን ስንመልስ እግዚአብሔር ስራ መስራት ይጀምራል። እግዚአብሔር ስራ እንዳይሰራ ወገኖች እኛ ውስብስብ ውስጥ ኖረን ነው የምንጨነቀው የምናስበው። ተስፋ ቢስ ሆኛለሁ የምንለው። አንተ ተስፋ ቢስ አትሆንም። አእምሮህ ህሊናህ ጠላት እየከሰሰህ ነው። ጌታ ግን የሚልህ ከእንግዲህ ተጨንቃ የነበረችው ካሁኑ በፊት እየተጨነቃችሁ ነበራችሁ። አዎ፣ ነገር ግን ከእንግዲህ ተስፋ ቢስ አትሆኑም። ተስፋ ቢስ አትሆኑም። ዛሬ ይሄ ምሽት ለእናንተ የሰላም ምሽት ይሆናል። የእረፍት ምሽት ይሆናል። የደስታ ምሽት ይሆናል። የሰላም እንቅልፍ ትተኛለህ። እንቅልፍ የማትተኛ ትተኛለህ። በእውነት በበሽታ ምክንያት የምትሰቃይ፣ እንቅልፍ አጥተህ የምትተኛ፣ ዛሬ የሰላምን እንቅልፍ የሰማይ አምላክ ይሰጥሃል። እመን። ስለዚህ ወገኖችም እግዚአብሔር አምላክ ለእኔና ለእናንተ በዚህ ምሽት ተጨንቃ የነበረችው ከእንግዲህ ከነ ጭንቀቷ አትሻገርም። የነገውን ማለዳ በኢየሱስ ስም በእውነት በህመም ውስጥ ያላችሁ፣ ማንኛውም ጥያቄ ይዛችሁ ያላችሁ ከነ ጥያቄዎቻችሁ በእውነት አትሻገሩም። ጥያቄዎቻችሁ ተመልሶ በእውነት ፀሐይ እስከምትወጣ ድረስ አስደናቂውን ታምር እግዚአብሔር አድርጎ ለእናንተ ያስደንቃችኋል። ይህ ማለዳ የሰላም ማለዳ ይሆናል። ይህ ማለዳ የእረፍት ማለዳ ይሆናል። ተስፋ ቢስ ሆና የነበረችው አያችሁ፣ ይኸውላችሁ። ነገር ግን ተጨንቃ የነበረችው ከእንግዲህ ተስፋ ቢስ አይሆንም፣ አትሆኝም። ጠላት ብልም፣ ሟርተኛ ብልም፣ ደጋሚ ብልም አንተ አትሆንም በኢየሱስ ስም። ዛሬ ጌታ ጎበኝቶሃል። ሴት ብትሆን ወንድ ብትሆን ጎበኝቶሃል ጌታ። እንኳን ደስ አላችሁ። ይሄ ምሽት የሰላም ምሽት፣ ይሄ ምሽት የደስታ ምሽት፣ ይሄ ምሽት ሁከት ተወግዶ ከአካባቢያችን ጠላት የዘረጋው ወጥመድ ተነስተው የሰላምን ራእይና ህልም እያያችሁ ታድራላችሁ። የሰላምን እንቅልፍ ያጣችሁ ዛሬ እንቅልፎቻችሁ ይመለሳል። ወደ ቀድሞ እግዚአብሔር ይመልሳል። በአልጋ ላይ ተንጠልጥለህ የምትታመም ትፈወሳለህ። በኮቪድ በሽታ የምትታመም ነፃ ትፈታለህ። በስኳር በሽታ የምትታመም እንዲሁ ትፈወሳለህ። በኩላሊት በሽታ የምትታመም እንዲሁ ዶክተሮች መርምሮ ያልደረሱት በሽታ ስር ሰዶ ሄዶ የሚያስጨንቃችሁና አሳቢ ሆኖ ያለ፣ በሰው ዘንድ ንግግር ሆኖ ያለ፣ እከሌ እዚህ ሐኪም ቤት ሄደች፣ እከሌ ውጭ ሄደች፣ አልተሻለው የሚል ትውልድ ዛሬ በእውነት ይህ አዋጅ ይገለበጥና እናንተ ሰላም ታገኛላችሁ። እናንተ ሰዎች ጠላት ስም ሰጥቶ ያለ ያፍራል፣ ደጋሚ ያፍራል፣ ጠንቋዩ ያፍራል። በእውነት ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት ለዚህ ጌታ። ይህ አእምሮቻችንና ህሊኖቻችን ወደ እሱ የመለሰ ጌታ፣ እሱን ለመስማት እድል የሰጠን ጌታ፣ ጊዜ የሰጠን ጌታ ክብር ይሁንለት። ለዚህ ጌታ እልልታ ይሁንለት። ለዚህ ጌታ ጭብጨባ ይሁንለት። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። የረዳህን እግዚአብሔር ከፍ በል። ሃሌሉያ፣ ክብር ይሁንለት። ስለዚህ ዛሬ ወገኖቼ የሰላም ምሽት ነው። ዛሬ የደስታ ምሽት ነው። ደስ ይበላችሁ። የደስታ ምሽት ነው። ከእንግዲህ ተጨንቃ የነበረ ከእንግዲህ ጭንቀቱ አከተመ። ይሄ ምሽት አከተመ። ያንተ ነገር በቃ በኢየሱስ ስም። ያንቺ ነገር በቃ ይላል ጌታ። የጠራኝ አምላክ በቃ ይላል። ይሄ ቪዲዮ የምትከተሉና የምትሰሙ በቃ ይላል። በእውነት ጠላት ሊያንከራትት ይችላል። ሁኔታ ሊያንከራትት ይችላል። ከእንግዲህ መንከራተት አይሆንም። በኢየሱስ ስም አይሆንም። በኢየሱስ ስም አይሆንም። አሜን ለሚል ይሆንለታል በኢየሱስ ስም።
ይሄ ምሽት የሰላም ምሽት፣ ይሄ ምሽት የደስታ ምሽት፣ ይሄ ምሽት የሰላም ጊዜ፣ የእረፍት ጊዜ፣ እግዚአብሔር እኛን የጎበኘን ምሽት። ሃሌሉያ፣ ሃሌሉያ። እኔ ነኝ፣ እኔ ነኝ የተጎበኘው ብላችሁ ምስጋና ታቀርባላችሁ። እኔ ነኝ ዛሬ እግዚአብሔር የጎበኘኝ፣ እኔ ነኝ ያየኝ የምትሉበት ምሽት ነው። አስደናቂ የሆነ ምሽት ነው። አስደናቂ የሆነ ሌሊት ነው። ይሄ ሌሊት ጠላት የሚዘረጋው ወጥመድ በእውነት ተነስተዋል። በእውነት የሰላምህ እንቅልፍ እንዳትተኛ የሚያውክ ሁሉ ያፍራል። በኢየሱስ ስም ያፍራል። ከዙሪያ ላይ ጠላት የዘረጋው ወጥመድ ጌታ አንስቶታል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ ለመቅደሱ ይሁንለት። ስለዚህ ቀጥታ መጀመሪያ ጸሎት የምናደርገው ወገኖችም በእውነት በጫትና በሲጃራ በተለያየ ሱስ ተጠምዳችሁ ያላችሁ ለእናንተ የሰላም ጊዜ እንዲሆንላችሁ በእውነት ጌታን የማታውቁ ጌታ እንድትቀበሉ አሳስባችኋል። ይህንን የእረፍት አምላክ፣ ሃሌሉያ፣ የእረፍት ጌታ፣ ለእኛ እረፍት እየሰጠን ጌታ፣ ለእኛ ደስታ እየሰጠን ጌታ፣ ሃሌሉያ። ይህንን ጌታ ወገኖቼ ልትቀበሉ ይገባል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ እንዲሁ ለመቅደሱ ይሁንለት። ሃሌሉያ፣ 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 ሃሌሉያ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለአምላካችን ለእግዚአብሔር ይሁንለት። ይቅርታ እንግዲህ ስለዚህ እግዚአብሔር አምላክ በሙሉ እምነት ዛሬ አሳልፎ ይህንን ምሽት ሰጥቶናል። በጫትና በሲጃራ በተለያየ ኃጢአት ውስጥ ተጠምዳችሁ ያላችሁ፣ ስለዚህ ተጠምዳችሁ ያላችሁ እንድትዘጋጁ ጋብዛችኋለሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። እጆቻችሁ ወደ ላይ እንድታነሱ ጋብዛችኋለሁ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር አስደናቂውን ነገር ያደርጋል። እጆቻችሁ ወደ ላይ አድርጉ። ሃሌሉያ። እጆቻችሁ ወደ ላይ አድርጉ። ድንቅ ነገር ይሆናል። ሃሌሉያ። ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ወደ መጸለዩ እንሄዳለን። እንጸልያለን፣ እንጸልያለን፣ በእግዚአብሔር ፊት እንጸልያለን። ድንቅ ነገር ያደርጋል። ጌታ የምትቀበሉ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። እኔ የምለውን ጸሎት በጋራ እንጸልያለን። እንጸልይ፣ በእግዚአብሔር ፊት እንጸልይ። በጫት በሲጃራ በእውነት ዝሙት በመስራት፣ በእውነት እግዚአብሔር የማይወደው ነገር በመስራት፣ ጉቦ በመቀበል፣ በታማኝነት መንግስት ያስቀመጠበት ቦታ ሆናችሁ የማትሰሩ፣ ገንዘብን ወዳችሁ ህዝብን የምታንከራትቱ ንስሐ ልትገቡ ይገባል። እናንተ ሰዎች እንጸልያለን፣ በእግዚአብሔር ፊት እንጸልያለን። ሃሌሉያ፣ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁንለት። እንጸልይ፣ እንጸልይ። ሁሉንም ይችላል እሱ። እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችሁ ወደ ላይ አድርጉ። ጌታ የምትቀበሉ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት እንድትጸልዩ እጋብዛችኋለሁ። እኔ የምለውን ጸሎት ከእኔ ጋር አብረን እንላለን። ትጸልያላችሁ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ሆይ ከእኔ ጋር ይሁን። በሕይወት መዝገብ ላይ ስሜን ስለጻፍክ አመሰግንሃለሁ። እግዚአብሔር ሆይ ቀሪ ዘመኔ በቤትህ ይለቅ። ስለሰማኸኝ አመሰግናለሁ። ከያዘኝ ሱስ ነፃ አውጣኝ። በመውጣቴ በመግባቴ እግዚአብሔር ሆይ የማልችለውን ኃጢአት ጠላት ይዞ የሚያመጣውን መገሰጽ እንድችል የጸሎት ሕይወትን አበረታ። አቅም ስጠኝ፣ ጉልበት ስጠኝ የምጸልይበትን፣ ጠላት ይዞ የሚያመጣውን ውጊያ መቋቋም እንድችል ጸጋ አብዛልኝ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናዬን ስማ። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት በጋራ የጸለያችሁ ሁሉ እግዚአብሔር ልመናችሁ ሰምቶታል። እግዚአብሔር ከሱስ ነፃ እንደሚያወጣችሁ አትጠራጠሩ። ልባችሁና ሐሳባችሁ አንድ አድርጉ እንጂ። በመቀጠል የምታደርጉትን ነገር ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። በመቀጠል የምንጸልየው በሆስፒታል በቤት ውስጥ ሆናችሁ የምትታመሙ እጆቻችሁ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። የሚያማችሁ ቦታ ያዙ። እጆቻችሁ የሚያማችሁ ቦታ ያዙ። በዚህ ምሽት ጌታ አለ። ቀን ጌታ አለ። ማታ ጌታ አለ። ሃሌሉያ! ይሰራል። የአብርሃም አምላክ ይሰራል። የይስሐቅ አምላክ ይሰራል። የዳንኤል አምላክ ይሰራል። የአንቺ አምላክ ያንተ አምላክ ይሰራል። እጅህን የሚያም ቦታ ያዝ። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለሰጠህን ጊዜ በኢየሱስ ስም ክብር ለአንተ ይሁን። በዚህ ሰዓት ስለሰማነው ቃል ስለመከርከን እግዚአብሔር እናመሰግናለን። በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ፣ እጆቻቸው በእምነት ጭኖ ያሉ፣ እጆቻቸው በእምነት እግዚአብሔር ሆይ ይዞ ያሉ፣ እንቅልፍ አጥቶ የሚተኙ፣ ሰላም ጊዜ ያጡ፣ የእረፍት ጊዜ ያጡ ከዚች ደቂቃ ጀምሮ በኢየሱስ ክርስቶስ ስም እንዲፈወሱ ጸልየናል። ካንተ ዘንድ ምሕረት እንዲመጣላቸው ጸልየናል። በዚህ ሰዓት በኮቪድ በሽታ የሚታመሙ እንዲፈወሱ ጸልየናል። በስኳር በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲፈወሱ፣ በራስ ምታት፣ በቁርጠት በሽታ እግዚአብሔር ሆይ ዶክተሮች መርምሮ ያልደረሱት በሽታ አንተ የምታቅ እግዚአብሔር ሆይ ያለ አንተማ ማን ነው የሚያውቀው? ማንነታችን ወሮ የሚያመን በሽታ ማን ነው የሚያውቀው? አንተ ታውቃለህ። ከዚህ ሰዓት ጀምሮ የሚያስጨንቃቸውን ከነሱ ላይ እንድታነሳ ጸልያለሁ። ዳግመኛ ወደ ጨለማ ውስጥ አልገባም ያለውን ያለችውን እንድታስባቸው ለምነናል። ያንተ ጊዜ እንዲመጣላቸው በዚህ ምሽት የሰላም የእረፍት ጊዜ እንዲሆናላቸው በኢየሱስ ስም ጸልየናል። ይሄ ማለዳ የሰላም ማለዳ፣ ይሄ ማለዳ እግዚአብሔር ሆይ የእረፍት ማለዳ እንዲሆንላቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ የሰላምን እንቅልፍ ትውልድ እንዳይተኛ እየተዋጋ ወጥመድን እየዘረጋ ሕዝብህን እያንከራተተ ያለ ክፉ በኢየሱስ ስም ይታሰር፣ በኢየሱስ ስም ይታሰር። ካንተ ዘንድ ያልሆነውን ቅዠት ይዞ የሚያመጣውን የጠላትን ሐሳብ ውድቅ እያደረጉ ማደር እንድንችል አቅምና ጉልበት የጠላትን ሐሳብ የምንገስጽበት አይኖቻችን እንድትከፍት የጸሎትን ሕይወታችን እንድታጠነክር በኢየሱስ ስም ጸልየናል። ይሄ ማለዳ የሰላም ማለዳ አድርገህ እንድትሰጠን ጸልየናል። ጌታና አምላኬ ጸልያለሁ። በዚህ ሰዓት እጆቻቸው በእምነት ጭኖ ያሉ ሁሉ ይፈወሱ በኢየሱስ ስም። ይህ ቃል የሰሙ ሁሉ ይዳሰሱ በኢየሱስ ስም። ማንኛውም ጥያቄ ውስጥ ያሉ ይጎበኙ በኢየሱስ ስም። ከዚህ ሰዓት ጀምሮ የሚያስጨንቃቸው ነገር እግዚአብሔር ከነ ጭንቀታቸው ከነ ሐዘናቸው አይቀጥሉ። ይሄ ሌሊት ሁሉም ነገር እርግፍ አድርጎ እግዚአብሔር ሆይ ከታሰሩበት የሚፈቱበት ሌሊት እንዲሆን በኢየሱስ ስም ጸልየናል። ይሄ ማለዳ የሰላም ማለዳ አድርገህ ስጠን ጌታ ሆይ። እንጸልያለን በዚህ ሰዓት፣ እንለምንሃለን በዚህ ሰዓት፣ ወደምትሰማን ጌታ እንለምንሃለን። እግዚአብሔር በብቸኝነት ኑሮ እኖራለሁ ዕድሜ ሄደ ለምትልና ለሚለው በኢየሱስ ስም አስባቸው። የትዳር ጊዜ አለፈ ለሚሉ አስባቸው። ነገሮቻቸው መልካም አድርግ ጌታ ሆይ። በቅርብ ጊዜ በኢየሱስ ስም ይሄ ቪዲዮ ለሚከተሉና አሜን ለሚሉ፣ በእንደዛ አይነት ህይወት ውስጥ ኖሮ እግዚአብሔር ሆይ አሜን ለሚሉ ነገሮቻቸው በቅርብ ጊዜ መልካም ነገር ስለምታደርግ ከፍ በል። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ንብረት አፍርቶ ልጆች ወልዶ እግዚአብሔር ሆይ ከብሮ ቁጭ ያሉትን ጠላት አዋርዶ በፍርድ ቤት ለሚያንከራትታቸው ቤተሰብ በኢየሱስ ስም አንተ አስባቸው፣ ምሕረት አምጣቸው፣ ይቅርታ ህይወት በውስጣቸው ውስጥ ቅዱሱ መንፈስ እግዚአብሔር አሳርፍባቸው። በኢየሱስ ክርስቶስ ስም ጠላት የነጠቀው ሰላማቸው መልስ፣ በኢየሱስ ስም መልስ ጌታ ሆይ። ሃሌሉያ። እናመሰግንሃለን። የረዳህን እግዚአብሔር ከፍ በል።
በዚህ ሰዓት እንጸልያለን። ዘንድሮ እርዳኝ ጌታ ሆይ የሚሉ ተማሪዎች አስባቸው። አግዘኝ ጌታ ሆይ የሚሉትን ተማሪዎች አስባቸው። ጣልቃ ያንተ ገብነት ይኑር በኢየሱስ ስም። እግዚአብሔር እንጸልያለን። በዚህ ሰዓት ስራ አጥቶ የሚንከራተቱ ስራ ያገኙ በኢየሱስ ስም። በቤት ውስጥ ጠላት አስሮ እጅ እግሮቻቸው አስሮ እግዚአብሔር ያሉ ቤተሰብ በኢየሱስ ስም ጠላት እስራት ነፃ እንዲፈቱ ጸልየናል። በኢየሱስ ስም ስራ አጥቶ የሚንከራተቱ ስራ ያገኙ በኢየሱስ ስም። እግዚአብሔር ሆይ በአገራችን ላይ ያለው ችግር አንተ አስብ። እግዚአብሔር ሆይ ጦርነቱ ይቁም፣ ጭቅጭቁ ይቁም። እግዚአብሔር አባትና አምላክ በሁሉም ስፍራ ዓይኖች በሁሉ ስፍራ ያለ ጌታ በእጅ በአምሳያ የፈጠርከው ትውልድ እንዲሁ እየሞቱ ይገኛሉ። ነፍሳቸው እየጠፋ በከንቱ ይገኛል። እባክህ አባ አስብ ኢትዮጵያን አንድ አድርገን ጌታ ሆይ፣ ምቀኝነትን ከውስጣችን አጥፋ። ቅዱሱ መንፈስ አሳርፍብን። አንተን የምንፈራ ሰዎች አድርገን አርቀን እንድናስብ እርዳን። ምቀኝነትን አርቅ፣ ዘረኝነትን አርቅ፣ ከትንሹ ከትልቁ አርቅ፣ አውቀናል ከምንለው ከሁላችንም አርቅ፣ ስንፍና አርቅ። አንተ መፍራትን በውስጣችን ትከል ጌታ ሆይ። መንፈስ ቅዱስን አሳርፍብን ጌታ ሆይ። እባክህ ምቀኝነትን አርቅ፣ ዘረኝነትን አርቅ። እባክህ የኔ ጌታ እኔ የበላይ ሆናለሁ የሚባለውን ዝና የምድራዊው ዝና ለማግኘት ሲባል ሕዝብ እያለቀ ነው። ያንተ ጣልቃ ገብነት ለኢትዮጵያ ይሁን። ሰላም ይምጣ፣ እረፍት ይምጣ። በመፈናቀል ውስጥ ያሉ ቤተሰብ ኢየሱስ ስም አጽናናቸው። ንብረቶቻቸው ጠፍቶ ቤተሰብ ተለይቶ ያሉትን አጽናናቸው በኢየሱስ ስም። እግዚአብሔር አባታችን አምላካችን ሆይ የምሕረት አምላክ ይጎበኝ ኢትዮጵያን። ሃሌሉያ። እናመሰግንሃለን። የረዳህን እግዚአብሔር እናመሰግንሃለን። ያገዝከን እግዚአብሔር እናመሰግንሃለን። በዚህ ሰዓት እንለምንሃለን እግዚአብሔር ሆይ፣ በፊት እንለምንሃለን እግዚአብሔር ሆይ፣ የኔ ነገር ስራ ሰርቼ ትምህርት ተምሬ እባክህ እባክህ የሚሉ ትምህርት ተምሮ ጨርሶ ስራ አጥቶ ቁጭ ያሉትን አስባቸው። እግዚአብሔር ሊቀጠሩ ወደ መስሪያ ቤት ሲሄዱ ወብር የለኝም ወሰው የለኝም የሚሉትን አስባቸው። በብራቸው ተመክቶ የሚሄዱት ደግሞ ስላላወቁ በአንተ ስላልተመኩ አስባቸው። አእምሮቻቸውና ሕሊኖቻቸው በገንዘብ ከመሄድ እግዚአብሔር ሆይ በውሸት ከመቀጠር ያንተን ጊዜ ጠብቆ እግዚአብሔር ሆይ በትክክለኛው መንገድ እንዲቀጠሩ አእምሮቻቸው እንድትከፍት ጸልየናል። እባክህን ጌታ የሚቀጥሮስ አካል በእጅ ናቸው። በኢየሱስ ክርስቶስ ስም ገንዘብ ፍቅር በውስጣቸው ውስጥ ገብቶ አንዱ አንዱ በዘመድ አንዱ አንዱ በብር የሚቀጥረውን ልባቸውን እንድትነካ ሕሊኖቻቸውን እንድትነካ ስራ አጥ ሁሉ በኢየሱስ በትክክል መቀጠር እንዲችል ቀጣሪው ወገን በኢየሱስ ስም ከገንዘብ ከሙስና እንዲርቁ እንድትረዳቸው ቃልህን የሚያስተውልበትን ጸጋ እንድትሰጣቸው በኢየሱስ ስም ጸልያለሁ። ሃሌሉያ። የረዳህን ከፍ በል፣ ያገዝከን ከፍ በል፣ የረዳህን ከፍ በል። ይሄ ማለዳ የሰላም ማለዳ ይሁንልን ጌታ ሆይ። ይሄ ማለዳ የረፍት ማለዳ ይሁንልን ጌታ ሆይ። በሮቻቸው ዘግቶ የሚያለቅሱትን አስብ። ለቤተሰቦቻቸው የሚያለቅሱትን አስብ። ለእህታቸው ለወንድሞቻቸው የሚያለቅሱትን እንባቸውን አብስ ጌታ ሆይ። ስለሰማህን ከፍ በል፣ ስላገዝከን እናመሰግናለን። አየሩ ሰዓቱ ተቆጣጠረ በመካከላችን ጀምረን እስከምንፈጽም ድረስ አንተ ስላለ ከፍ በል። በኢየሱስ ስም ስትል ልመናችን ስማልን። አሜን። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። በአንድ ዝማሬ እስቲ ጌታን በጋራ እናመልክና ከዛ ፕሮግራማችን እንጨርሳለን። የረዳን ጌታ እያስበን እናመልካለን። ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት።
ሃሌሉያ። አምልክ። ዛሬ ነፃ የተፈታ ሰው፣ እግዚአብሔር የጎበኘ ሰው በእውነት አምልክስ። አምልክስ። ችግርን አስረሳ እግዚአብሔር፣ የፊት ግርማ ሐዘን አስረሳ እግዚአብሔር፣ ችግርን አስረሳ። ስለረሳ ችግር፣ ስለረሳ ጭንቀት፣ ከፍ በል ጌታዬ፣ ስለረሳ ሐዘን፣ ስለረሳ በል እንደዛ በእውነት ጌታዬ በዛ በዛ ብሎ። ሃሌሉያ! ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። አምልክ በእውነት። በዛ በዛ ብሎ ትርታ ፊት ተንበርክኬ። ክብር ይሁንለት ለዚህ ጌታ። የሰበሰብኩት ጥያቄ ወደዛ መልሼ እንዲህ ማለት መልስ ትላለ ትላለ በዚህ ምሽት። ችግር አስረሳ፣ ጭንቀት አስረሳ፣ ጭንቀት አስረሳ። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ ለመቅደሱ ይሁንለት። እሰይ! እናመልካለን። እሰይ! ዮርዳኖስ። እሰይ! ግቡና ኮረብቶቹን ዘለሉ ዮርዳኖስ። ክብር ይሁንልህ። እኮ ነው የፍትህ ግርማ፣ አንተ እኮ ነው የፍትህ ንጉሥ፣ ልዩ ነው አምላኬ ለዘላለም ክብር፣ ልዩ ነው ጌታዬ ለዘላለም ክብር፣ ልዩ ነው ጌታዬ ለዘላለም ክብር፣ ልዩ ነው ጌታዬ ለዘላለም ክብር። እሰይ! በዛ በዛ ብሎ የችግር ትርታ ፊት ተንበርክኬ ስሞታ በዛ በዛ ብሎ የልቤ ትርታ ፊት ተንበርክኬ ስሞታ የሰበሰብኩትን ጥያቄ ወደዛ መልሼ እንዲህ ማለት በል እንደዛስ።
ሞገስ አለ ፊት ችግር አስረሳ፣ ሞገስ አለ ፊት ችግር አስረሳ፣ ሞገስ አለ ፊት ሐዘን አስረሳ፣ ችግር አስረሳ፣ ችግር አስረሳ። ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። እስከ አሁን ድረስ ጀምረን እስከምንፈጽም ድረስ እግዚአብሔር በመካከላችን አለ በመንፈሱ። ስለዚህ እንኳን ይህንን ቪዲዮ እስከ መጨረሻ ድረስ እንድትከታተሉ እግዚአብሔር ረዳችሁ። ስለዚህ ቀጥታ የምትታመሙ እንኳን ደስ ያላችሁ። ሃሌሉያ፣ ሃሌሉያ። ክብር ይሁንለት። እመኑ። የጠራኝ አምላክ፣ የጠራኝ ጌታ፣ የጠራኝ ጌታ ይሄ ማለዳ ለእናንተ አሳልፎ ሰጥቷል። ከእንግዲህ በሽታ የለም። ከእንግዲህ ምንም አይነት በሽታ ህመም የለም። ከእንግዲህ ወጥቶ በእውነት ተስፋ ቢስ ሆኖ መመለስ የለም። በድል በእውነት እግዚአብሔር አንደበቶቻችሁ በሳቅ አሙልቶ ይመልሳችኋል። እመኑ። ማንኛውም ቀጠሮ ኖራችሁ ይሄ ማለዳ አዋጅ ተገልብጦ እግዚአብሔር ቀይሮት የሚያድርበት ምሽት ነው ለእናንተ። በፍርድ ቤት ቀጠሮ ሊኖር ይችላል። ማንኛውም ዘንድ ቀጠሮ ሊኖር ይችላል። አዋጁ በኢየሱስ ስም ተገልብጧል፣ ተሽሯል። ሻሪው ኢየሱስ፣ ሻሪው አምላካችን እግዚአብሔር ነው። ይህንን ቪዲዮ የምትከታተሉ እግዚአብሔር ዘመናችሁ ይባረክ፣ ልጆቻችሁ ይባረክ። በመውጣታችሁ በመግባታችሁ እግዚአብሔር ጥበቃውን ያብዛላችሁ። እግዚአብሔር ከዚህ ከአስፈሪ በሽታ ይጠብቃችሁ። ኪሳችሁን እግዚአብሔር ይባርክ፣ በበረከት ይሙላ። በእውነት ጤንነቶቻችሁ እግዚአብሔር ያብዛ። በእውነት ንጹህ ሕሊና፣ ንጹህ አእምሮ ለእያንዳንዳችሁ ቤተሰባችሁ እግዚአብሔር ይስጥ። ከዚህ ዓለም ነገር እግዚአብሔር አእምሮቻችሁ ይጠብቅ፣ ሕሊኖቻችሁ ይጠብቅ። ሰይጣን ይዞ የሚያመጣውን ውጊያ መቋቋም የምትችሉበትን አቅምን ጉልበትን እግዚአብሔር ይስጣችሁ። ይህንን ቪዲዮ የተከታተላችሁ ጊዜያችሁ ሰዓታችሁ ሰጥታችሁ በዓለም ላይ ብዙ የሚተላለፈው የሚታየው ነገር እያለ ሕይወትና ሰላምን የሚሰጠውን የእግዚአብሔርን ቃል ተከታትላችሁ የጨረሳችሁ ዘመናችሁን ጌታ ይባርክ። ኪሳችሁ ባዶ የሆነ በእውነት ወር እስከ ወር አይደርስም የምትሉ ከእንግዲህ መርገሙ ተነስቷል። ኪሳችሁ እንግዲህ በእውነት ባዶ አይሆንም። የመንከራተቱ ጊዜ በቃ። ጨለማ ጊዜ በቅቷል። ከእንግዲህ ሰላም ጊዜ ይሆናል። በእውነት ከእንግዲህ እግዚአብሔር ቤትሽን ጎበኝቷል። ልጆች ጎበኝቷል። ሚስትህን ባልህ ጎበኝቷል። ጌታ ሰላም ለእናንተ ይሁን። ደህና ደሩ።